ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? የነሐሴ 26 ቀን 2017 ዓ.ም የምሽት ጣና ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የአማራ ፋኖ ትግል ወደ ወሳኝ ምዕራፍ ተሸጋግሯል። ላስታ ላይ ፋኖ ዲሽቃ የማረከበትን ውጊያ ሲያደርግ፣ ሸዋ ላይ ደግሞ የብልጽግናው ሰራዊት ከፍተኛ ኪሳራ የደረሰበትን ከባድ ምት ያሳረፈ የፋኖ ተጋድሎ ተካሂዷል። የጣና ቴሌቪዥን ቀዳሚው የምሽት ዜናችን ነው፣ ትሰሙታላችሁ። የአማራ ሕዝብ አሁናዊ መከራና ቀጣይ የህልውና ስጋት መቋጫ የሚኖረው በፋኖ አንድነት መሆኑን ሁሉም የሚስማማበት እውነታ ነው። ፋኖ ለምን አንድ አይሆንም የሚል ተደጋጋሚ ጥያቄ ከየአቅጣጫው ይነሳል። የፋኖ አንድ አለመሆንም ከፍተኛ ቀውስ እንዲፈጠር ማድረጉ ይታወቃል። በዚህ ጉዳይ እንቅጩን የሚናገረው የፋኖ መሪው አንድነቱ እውን የሚሆንበት ቀን ተቃርቧል ሲል ተስፋ ሰጪ መልእክቱን አድርሶናል። ይህን የተናገረው የፋኖ መሪ ማን ነው የሚለውን በዜናችን የምንነግራችሁ ይሆናል። የፋኖ መሪውም በአንደበቱ የሚገልጸው ይኖራል፣ እናስደምጣችኋለን። ብልጽግና እንደ ወንደላጤ ቁርስ በለብለብ ያሰለጠነውን ሰራዊቱን ወደ አማራ ክልል ግባና ያገኘውን ሁሉ እየገደልክ እጅ ላይ የገባውንም እየዘረፍክ ብላ ብሎ ትእዛዝ ሰጥቶታል። ከትናንት ጀምሮ ሰራዊቱ ወደ ክልሉ ተንቀሳቅሷል። ወታደራዊ ተንታኙ የሰጡትን ማብራሪያ አካተን መጠነኛ ዘገባ አሰናድተናል፣ ተሰሙታላችሁ። መከራና ስቃዩ ማብቂያ ያጣው የጠለምት በጌምድር አማራ ሕዝብ አሁናዊ ፈተናው ከትናንቱ በከፋ መልኩ ተባብሶ መቀጠሉ ታውቋል። ህወሓት አፍኖ የወሰዳቸውን የጠለምት በጌምድር አማራ ሰዎችን በእስር ቤት እያሰቃየ ሲሆን እስከ ግማሽ ሚሊዮን ብር ክፈሉ ሲል ከእገታ ማስለቀቂያም ጠይቋል። በዚህ ጉዳይ የፖለቲካ ተንታኙ ለፋኖ ያስተላለፉት መልእክትም አለ፣ እናሰማችኋለን። የትንታኔ ዘገባም በዕለቱ የተሰናዳ ሌላው የዜናችን አካል ነው። የአማራን ህዝብ የህልውና ትግልና የኢትዮጵያ ሀገረ መንግስት አንድነትን አደጋ ላይ የሚጥለው ሰሞነኛው የአፍሪካ ቀንድ ጉዳይ በትንታኔ የተመለከትነው ርዕሰ ጉዳይ ነው። በሱዳንና በሶማሌላንድ እየሆነ ያለውን በንቃት የሚከታተሉት የብልጽግናው ሊቀመንበርና የፍላሚንጎ ቤተ መንግስት አለቃ ሁኔታው ለእኔ ተመቸኝ እያሉ ይመስላል። የአማራ ታጋዮችና የኢትዮጵያ ምሁራን ጉዳዩን በጥንቃቄ እንዲመለከቱት ጥሪ ቀርቧል። እናስደምጣችኋለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። በአምስት አቅጣጫ የገባውን ጦር መተነዋል። ፋኖ። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር የ102ኛ ክፍለ ጦር የብልጽግናውን ሰራዊት ከፍተኛ ምት መምታቱን አስታወቀ። የብልጽግና ሰራዊት በአምስት አቅጣጫ ገብቶ የነበረ ቢሆንም የአስቴ ጎማ ክፍለ ጦር ሰራዊት ፈጣን ምት በማሳረፍ ድል ተቀዳጅቷል።
የመሐመድ ቢሆነኝ ኮር አስቴ ጉማ ክፍለ ጦር ቃኞች ትናንት ወደ መኮይ ከተማ በመግባት ትንኮሳ በመፈጸም የብልጽግናውን ሰራዊት ወደ ፋኖ የመምቻ ቀጠና ስበው በማስወጣት በአምስት አቅጣጫ ካስገቡት በኋላ የክፍለ ጦሩ ልዩ ኃይል መጎራ በተባለ ቦታ ላይ ደፈጣ በመጣል ከፍተኛ ሰዋዊና ቁሳዊ ኪሳራ ማድረስ ችሏል። የብልጽግናው ሰራዊት የአስቴ ጉማ ክፍለ ጦር ሰራዊትን ከበባ ውስጥ ለማስገባት በአምስት አቅጣጫ ማለትም በአፍሶ፣ በጎድጓዴ፣ በባቡር መስመር፣ በችግኝ ጣቢያና ጋምሳምባ በተባሉ ቦታዎች ላይ ነበር የተንቀሳቀሰው። የኮሩ ሚዲያና ኮሚኒኬሽን ክፍል ለጣና ቴሌቪዥን በሰጠው መረጃ ጠላት ከዚህ ቀደም ችግኝ ጣቢያ መገንጠያ የተባለ ቦታ ላይ ለዙ 23ና ለሞርተር ምሽግ ሲጠቀምበት የነበረ ቦታ ላይ የአስቴጎማ ተራራ ክፍለ ጦር የፈንጅ መሐንዲሶች ተቀጣጣይ ፈንጅ በማጥመድ ጠላት ወደ ተዘጋጀለት ወጥመድ ሊገባለት ችሏል። በዚህ ሰዓት ወደ መሞቻ ቀጠና የገባውን የብልጽግና ሰራዊት በታቀደለት ወጥመድ ውስጥ መግባቱን ስናረጋግጥ በጠላት ላይ ከፍተኛ ጉዳት ያደረሰ ምት መተነዋል ብሏል። በፋኖ የደረሰበት ብርቱ ምት ከፍተኛ ጉዳት ስላደረሰበት የተበሳጨው የብልጽግና ሰራዊት በከፍተኛ ፍርሃትና በመደናገጥ በንጹሐን ቤቶች ላይ ኢላማ ያደረገ ከባድ መሳሪያ በመተኮስ የሁለት ንጹሐን ሰዎች ላይ ከፍተኛ የአካል ጉዳት አድርሷል። የግለሰቦች መኖሪያ ቤትና የቤት እንስሳትን መግደሉን ኮሚኒኬሽን ክፍሉ አስታውቋል። በመሐመድ ቢሆነኝ ኮር ስር ያሉ ክፍለ ጦሮች በሁሉም ሸዋ ግንባር ተጋድሎችን እያደረጉ ያገዛዙን ጦር ከፍተኛ ፍርሃት ውስጥ በመጣል የውጊያ የበላይነት እየወሰዱበት ይገኛሉ ሲል የኮሩ ሚዲያና ኮሚኒኬሽን ክፍል አክሎም በቀጣይ በተከታታይ ውጊያ የአማራን ሕዝብ ከተደቀነበት የህልውና አደጋ ለመቀልበስ ሰራዊታችን ከመቼውም ጊዜ በላይ ዝግጁ ነው ብሏል።
ወደ ተከታዩ ዜናችን አለፍን። የፋኖ አንድነት እውን የመሆን ጊዜው ቀርቧል።
አርበኛ አበበ መልኬ። የአማራ ሕዝብ የህልውና ትግል ወደ ወሳኝ ምዕራፍ መሸጋገሩን የገለጸው አርበኛ አበበ መልኬ የህዝባችንን መከራ ለማሳጠር የፋኖ አንድነት የግድ ነው፣ ለዚህ ደግሞ አንድነቱን የሚሆንበት ጊዜ ተቃርቧል ሲል ተናግሯል።
የአፋድ ጎንደር ጠቅላይ ግዛት እዝ አመራርና የጄኔራል ኃይሌ መለስ ዘውባንተ ክፍለ ጦር ዋና አዛዥ የሆነው አርበኛ አበበ መልኬ በቅርቡ የብልጽግናው አገዛዝ ምስራቅ እዝ ምክትል አዛዡ እየመሩ ያስገቡት ሰራዊት ፋኖን ለመያዝ ቢሞክርም በህዝብና በፋኖ ሰራዊት ቅንጅት ተመቶ መመለሱን ገልጿል። በአሁኑ ሰዓት የአማራ ህዝብ ድልና ሰላምን ተጠምቷል ሲል የሚናገረው አርበኛ አበበ መልኬ የአማራን ህዝብ ፍላጎት ለማሳካት የወጣው የአማራ ፋኖም የህዝብን አደራ ባስጠበቀና መርህን መሰረት ባደረገ መልኩ ለትግል ታምኖ ወደ አንድነቱ መምጣት እንዳለበት አሳስቧል። በዚህ ትግል ውስጥም የአማራ ህዝብ ታሪካዊ ጠላቶች እጃቸውን አስረዝመው ለመግባት ያደረጉት ሙከራ በፋኖ አንድነት ላይ አሉታዊ ሚና ሲጫወት መቆየቱን አስታውሶ መሬት ላይ ያለው ሰራዊት የመናበብና የመግባባት ችግር የለበትም። አሁን ፈተና ሆኖ ያስቸገረን የፍረጃ አሉባልታ ነው ብሏል። የፋኖ ትግል የሚፈልገው አሉባልተኞችንና የፍረጃ ሱሰኞችን ሳይሆን እውነተኛ ደጋፊዎችንና ሀሳብ አፍላቂዎችን ነው የሚለው አርበኛ ኮሚሽነር አበበ መልኬ በተለይ ለኛ ለአማራዎች የአንድነት ጉዳይ ግዴታ ነው። ነገር ግን እስካሁን በነበረው ሁኔታ ሊታወቅ የሚገባው አንድነት ስለተባለ ብቻ አንድነት አይመጣም። ብዙ ፍላጎቶች እጃቸውን ስላስገቡበት እነዚህን እጆች ተቆርጠው መውጣት አለባቸው ሲል ተናግሯል።
ለኛ ለተገፋን አማራዎች፣ ለተሰቃየን አማራዎች በአባቶቻችን በአገሯ በሰሯት ሀገር ሌሎች ኢትዮጵያውያን ጋር ሆነን በተከባበርንባት ሀገር እንደ ባይተዋር ለተቆጠር ነው ኢትዮጵያውያን እና አማሮች ግዴታ ነው የአንድነት ጉዳይ። ዓለምን አንድ አትሆንም የሚለው ጥያቄ ለእኛ ወሳኝ ጥያቄ ነው። ትክክል ነው። ነገር ግን እስካሁን በነበረው ሁኔታ አንድ መታወቅ ያለበት በዚህ አንድነት ውስጥ ብዙ እጆች አሉ። አንድ ስለተሆነ ብቻ፣ አንድነት ስለተባለ ብቻ አንድነት አይመጣም። በዚህ ውስጥ ጠላቶቻችን ሁሉ አሉ። በዚህ ትግል ውስጥ እጃቸው ሰፊ ነው። የብዙ ሰዎች ፍላጎት አለ። ከዛ ውጪ ይህንን ቆርጦ ለመውጣት ብዙ ፍትጊያዎች በሁሉም አቅጣጫ ተካሂደዋል። በሁሉም ክፍለ ሀገር ባሉ የፋኖ አደረጃጀት ወንድሞቻችን መካከል ብዙ ፍጭቶች ተካሂደዋል። ይሄ ወደ እውነታ፣ ወደ መፈላለግ፣ ወደ መቀራረብ እያመጣ ሂዷል። ማን ታጋይ ነው፣ ማን ታጋይ አይደለም፣ ማን በማን እጅ እየተዘወረ ነው የሚለውን እድል ሁሉ ለማግኘት ፈጥሯል። እኛ እኮ ብዙ ትግሎች በአማራ ትግል ቢካሄዱም አሁን ግን መሬት ላይ በዚህ 2 ዓመት የመጣው ለውጥ ቀላል አይደለም። አጭር ጊዜ ነው። ምንም ተስፋ ሊያስቆርጥ ወይም ደግሞ ምንም እንዴት አንድ አልሆኑም ተብሎ ወደኋላ ሊያሸሽ የሚችል ነገር አይደለም። ይህንን መታወቅ አለበት። የብዙ ድርጅቶችን ልምድ፣ የትግል ሂደት ማወቅ ያስፈልጋል። ጠላቶቻችን እኮ እኛን ለመግዛት ወይም ደግሞ አማራን ባሪያ ለማድረግ 17 ዓመት እኮ ታግለዋል። እነሱም እኮ ከ7 ከ8 ጊዜ በላይ አንድነትን ለማምጣት ብዙ ጊዜ ፈጅቶባቸዋል። ምንድን ነው የእኛ የተለየ አይደለም የአማራዎች። ስለዚህ በመሀል እየገቡ ይህን አንድነት ለማራገብና ስንጥቅ ለመክፈል የሚጥሩ ኃይሎች እኔ እጃቸውን ቢሰበስቡ መልካም ነው ነው የምለው። ይልቅስ ወደ አንድነት የምንቀራረብበት የምንመጣበትን ነገር እሺ ጊዜ መፍትሄዎች ብዙዎች ናቸው። እነሱም በማቅረብ ደረጃ መሰለፍ፣ መሬት ላይ ላለው ታጋይ እውነቱን መተው ቢቻል መልካም ነው እላለሁ። ከዚያ ውጭ አሁን እጅግ በጣም ብዙ ተስፋ ሰጮች አሉ። እኛም የተደሰትንባቸው በጎጃምም ይሁን በሸዋ በወሎም ይሁን በጎንደር ብዙ የአንድነት ፈላጊ ወንድሞቻችን ወደ አንድነት እንምጣ የሚል ጥያቄ በቅርቡ እየበረታ መጥቷል። እኛም ይህን ተቀብለናል። ምንም ይሁን ምን እኛ አማራዎች ነን። በቃ ሌላ ጠላት የለን። አንድ የተለየ ጠላት ብቻ ነው ያለን። ይሄም አማራን የገፋ የበደለ ኢትዮጵያን የበተነ ጠላት ነው ያለን። ከዚያ ውጭ ሌላ ማንም የፈረጅነው ጠላት የለን። እኛ በትግል መስመር ውስጥ ያለን ወንድሞች አንድ ነን። ከዚያ ውጭ ማንኛውም በዚህ ደረጃ ላይ ቢሆን ከአማራ ሕዝብና ከዚህ ትግል በታች እንደሆነ ማወቅ መቻል አለበት ነው የምለው። ራሱን ለአንድነት ለሁሉም ነገር ማስገዛት መቻል አለበት። ሁላችን አቅማችን ማወቅ መቻል አለብን። ስለዚህ ብዙ ዋጋ ተከፍሏል በዚህ በአማራ ትግል ውስጥ አሁንም ዋጋ እየተከፈለ ነው። ያን መታወቅ አለበት። እኔ የሚለው እኛ የሚለው ሳይሆን ሌላው ሊመርጠው ወይ ደግሞ ሌሎች እሱን እነሱን የሚለውን ነገር መስማት ያስፈልጋል፣ ማዳመጥ ያስፈልጋል። የህዝባችንንም ጭንቀትና ሮሮ ከውጭም ከውስጥም ያለውን ፍላጎት ማዳመጥ ያስፈልገናል ነው የምለው። ቆም ብለን የምናስብበት ጊዜ ላይ ደርሰናል። አሁን በቃ ወሳኝ ምዕራፍ ላይ ነው ያለነው። ሁላችን መቆም አለብን።
ቆም ብለን ማየትና ማስተዋል መቻል አለብን። ለዚህም ጥሩ ነገሮች ተፈጥረዋል። ግፊቶችም ጥሩ ናቸው። ይህን እንቀጥልበታለን። እንደ አጎራባችን በቀጠና ያው ነገርኩ ቅድም፣ እኛ እኮ ውጊያ እየተዋጋን ነው። ይሄ የአፋሕድ ነው፣ ይሄ የአፋባ ነው አላልንም። ሲከበቡ እኮ እኛ ደርሰናል። አሁንም ነገ እንሄዳለን። እነሱም ኑ እንላቸዋለን፣ ይመጣሉ። መሬት ላይ ባለው ሂደት ችግር የለም። የመናበብ ሁኔታዎች ላይ እየተፈጠረ አሁን በጣም እያስቸገረን ያለ አሉባልታ ነው። ግለሰቦችን መፈረጅ፣ መሪዎችን መፈረጅ፣ ቡድኖችን መፈረጅ፣ ተቋማትን መፈረጅ፣ ይሄ ነው ያስቸገረን። ስለዚህ እነዚህ የሚፈርጁ ሰዎች መሬት ውስጥ ገብተው እውነታውን ይወቁና ይረዱ።
ዜናዎቻችን እንደቀጠሉ ናቸው። ሁሉም ኃይል ወደ አማራ ይሰማራ። ብልጽግና። የብልጽግናው አገዛዝ ትናንትና ከትናንት ወዲያ በተከታታይ በሁርሶ፣ በጦላይና በብር ሸለቆ መሰረታዊ የውትድርና ማሰልጠኛ ማዕከላት ያሰለጠናቸውን አዲስ ተመራቂዎች ሁሉም ወደ አማራ ክልል ይሰማራ ሲል ትዕዛዝ መስጠቱ ታወቀ።
የጣና ቴሌቪዥን ወታደራዊ ምንጮች እንዳረጋገጡት በግዳጅ ተመልምለው የለብ ለብ ስልጠና ወስደው የተመረቁ የሰራዊቱ አዲስ ተመራቂዎች ወደ አማራ ክልል እንዲሰማሩ ታዟል። በተለይም ይህ ኃይል ከወታደራዊ ብቃት ይልቅ ጭካኔንና ጥላቻን በተለየ መልኩ እንዲሰለጥኑ የተደረጉ በመሆናቸው ሕዝብ ተገቢውን ጥንቃቄ እንዲያደርግ ሲሉም የጥንቃቄ መረጃውን አድርሰውናል። ብልጽግና በተከታታይ ቀናት የተመረቁትን አዲስ የሰራዊቱ አባላትን ወደ ግዳጅ ቀጠና ለማሰማራት እያንቀሳቀሰ መሆኑን የገለጹት ወታደራዊ ምንጮቻችን በአማራ ሕዝብ ላይ ለከፈተው ዘረፈጂ ጦርነት ተሳታፊ እንዲሆኑ ልዩ መመሪያና ስምሪት እንደሰጣቸውም ጨምረው ገልጸዋል። ምንጮቻችን አክለውም ወታደሮቹ ከጦላይ፣ ብር ሸለቆና ሁርሶ ወታደራዊ ማሰልጠኛ ማዕከላት ሰሞኑን የብልጽግናው ጄኔራሎች በተገኙበት የተመረቁት መሆናቸውን የገለጹት ምንጮቻችን በበርካታ ተሽከርካሪ ተጭነውና በቡድን መሳሪያዎች ታጅበው አዲስ አበባን ማለፍ መጀመራቸውን ተናግረዋል። በዚህ ጉዳይ አስተያየታቸውን ለጣና ቴሌቪዥን የሰጡ ወታደራዊ ተንታኝ በበኩላቸው ይህ ወታደር መሰረታዊ የውትድርና ስልጠናውን እንኳ በቅጡ ያልጨረሰ ከመሆኑ አንጻር በተግባር ተፈትኖ ያለፈውን የፋኖን የውጊያ ስልት ከመመከት አኳያ እዚህ ግባ የሚባል ውጤት ያመጣል የሚል ግምት የለንም። የዚህ ሰራዊት ወደ አማራ ክልል እንዲሰማራ የተደረገው ፋኖ እርስ በርሱ እየተዋጋ ነው የሚል ግምገማ መንግስት ስላለው ወደ መንግስት ሰራዊት ብርቱ ውጊያ ይከፍትብኛል ብሎ ባለማሰቡ አዲስ ተመራቂዎቹ የውጊያ ልምምድ ይወስዳሉ ብሎ በማሰቡ ነው። ፋኖ እድሉን ከተጠቀመው የተሻለ የመሳሪያ አቅም የሚያገኝበት ነው ብለዋል። የአማራ ፋኖ መርህንና የወጣበትን የትግል ዓላማ ባስቀደመ መልኩ አንድነት መፍጠር ከቻለ የብልጽግናው ሰራዊት የመዋጋት ብቃትም ሆነ ፍላጎት ስለሌለው በቀላሉ ድል ማድረግ የሚያስችል ሰፊ እድል እንዳለው ወታደራዊ ተንታኙ ጨምረው ገልጸዋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 26 ቀን 2017 ዓ.ም ጣና ዜናችን አሁንም እንደቀጠለ ነው። በጠለምት የሚፈጸመው ግፍ ተባብሶ ቀጥሏል ተባለ። በሰሜናዊ ጎንደር ቀጠና ጠለምት ባለፈው 3 አስርት ዓመታቶች በላይ የአማራ ማንነት ጥያቄ እያንቀሳቀሳችሁ ነው በሚል ወደ ትግራይ ከተወሰዱ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች መካከል የተረሸኑ እስካሁንም በእስራት እየተሰቃዩ ያሉና ደብዛቸው የጠፉ ስለመኖራቸው የጣና ቴሌቪዥን ምንጮች ገለጹ።
በኦህዴድ ብልጽግናው ሊቀመንበር ለትግራይ ክልል አስተዳዳሪነት የተመደቡት ጄኔራል ታደሰ ወረደ የሚመሩት የክልሉ ጊዜያዊ አስተዳደር በራያ ያለውን አሳክተናል፣ በቀጣይ ትኩረታችን ወደ ጠለምት ነው ሲል በአቶ ዝናቡ ገብረ መድን በኩል ተሰምቷል። አቶ ዝናቡ ገብረ መድን ማለት በቅርቡ በጄኔራል ታደሰ ወረደ ሹመት ተሰጥቷቸው ወደ ማይጨውና ዙሪያው ያለውን ዞን እንዲመሩ የተመደቡ ናቸው። እሳቸውን ጨምሮ በርካታ የህወሓት አመራሮች በተገኙበት ስብሰባ የቦምብ ጥቃት የተፈጸመባቸው ሲሆን ከማይጨው ከተማ የቦምብ ጥቃት ያመለጡት አቶ ዝናቡ የራያውን ጉዳይ ላይ መለስ ዘግተነዋል፣ የጠለምቱንም ጀምረነዋል፣ በቅርቡ እናጠናቅቀዋለን ሲሉ ተናግረዋል። በጠለምት ቀጠና አድራሻቸው የጠፋ አሁንም በግዞት እስር ውስጥ ፍዳ እየከፈሉ ያሉትን በተመለከተ ለጣና ቴሌቪዥን የደረሰው መረጃ እንደሚያመላክተው ሻለቃ ማሪውን በሪውን 9 ዓመት፣ ሻለቃ ይድጎ አብዩ 15 ዓመትና 100 ሺህ ብር ሲቀጡ፣ ቄስ ሙሌ ነጋሽ 15 ዓመት፣ ስዩም ተስፋዬ 15 ዓመት፣ አብርሃ ገብረ ማርያም 15 ዓመትና 160 ሺህ ብር፣ ቄስ ገብረ ማርያም ጸጋይ 11 ዓመት፣ ሸምግለው አስረስ 25 ዓመትና ግማሽ ሚሊዮን ብር፣ አታላይ ደሳለኝ 15 ዓመትና 100 ሺህ ብር፣ ሻምበል ዳምጤ 15 ዓመትና 100 ሺህ ብር፣ ድሬ አባይ 15 ዓመት፣ ባዩ ሲሳይ 15 ዓመት፣ ሀጎስ ታፈረ 15 ዓመትና 100 ሺህ ብር፣ 50 አለቃ ምስጋናው ክፍሌ 10 ዓመት፣ ገብረ ኢየሱስ ሙላው 11 ዓመት፣ ወልደ ሚካኤል አረጋይ 6 ዓመትና 6 ሺህ ብር፣ ሀብቴ አለሙ 25 ዓመትና 250 ሺህ ብር፣ በላይ ንጉሴ 15 ዓመትና 100 ሺህ ብር፣ ቄስ ነጋ ታደሰ 15 ዓመትና 100 ሺህ ብር፣ ቄስ ፀሐዩ ካሳይ 25 ዓመትና 250 ሺህ ብር፣ አስገዶም ወልደ ገብርኤል 15 ዓመትና 100 ሺህ ብር፣ አለምሸት አለባቸው 15 ዓመትና 100 ሺህ ብር፣ አጣናው ዘውዱ 15 ዓመትና 100 ሺህ ብር፣ መኳንንት አስማማው 15 ዓመትና 100 ሺህ ብር፣ መልካሙ ሙላው 19 ዓመት፣ ማሩ ገዛኝ 25 ዓመትና 250 ሺህ ብር፣ መምህር ብርሃኑ ሳሙኤል 9 ዓመትና 10 ሺህ ብር፣ ነጋ ኃይሌ 25 ዓመትና 250 ሺህ ብር፣ ማማያታ ላይ 25 ዓመትና 450 ሺህ ብር፣ አባዲ ገዛኝ 15 ዓመትና 100 ሺህ ብር፣ አስበው ወረታው 10 ዓመትና እንደዚሁ ተጨማሪ ገንዘብ ተፈርዶባቸው ይገኛል ሲሉ የጣና ምንጮች ገልጸዋል። ግፍ እየተቀበሉ ያሉት የጠለምት አማራ ተወላጆች ቁጥራቸው ከዚህም እንደሚልቅ የገለጹት ምንጮቻችን ይህን ሁሉ ዓመትና ገንዘብ ተፈርዶባቸው በግዞት እስር ውስጥ በህወሓት እጅ ያሉ ሰዎች ፍዳ እየከፈሉት የሚገኙት የጠለምት ተወላጅ የታሰሩት በትግራይ ክልል በሚገኙ ከተሞች ነው። ግለሰቦቹ አሁንም ህወሓት ከፕሪቶሪያው ስምምነት በኋላ ሰበባ ሰበብ እየፈለገ እያሰቃያቸው እንደሚገኝ ታውቋል። በአማራ ህዝብ የፖለቲካም ሆነ የትጥቅ ትግል ውስጥ ከህወሓት ጋር አጋርነት መፍጠር ትልቅ ህዝባዊ ክደት ነው የሚባለው ለዚህ ነው የሚሉት አስተያየት ሰጪዎች ከህወሓት ጋር ጊዜያዊም ሆነ ዘላቂ ህብረት፣ tactical ም ሆነ strategical አጋርነት የማይመረጥ የወንጀለኛ ስብስብ ነው ሲሉ ይናገራሉ።
በመጨረሻም በትንታኔ ወደምንመለከተው የትንታኔ ርዕሰ ጉዳያችን እናልፋለን። የአስመራው ልዩ ጉባኤ ምን ይዘዋል? የኢሳያስ አፈወርቂ መንግስት በአፍሪካ ቀንድ ጉዳይ ስራ የበዛበት ሆኗል። ቤተ መንግስቱ በየቀኑ ረጃጅም ሰዓታትን የወሰደ ስብሰባ የሚካሄድበት ሲሆን በዋናነት ትኩረት ያደረገው ደግሞ የሱዳን ጉዳይ ነው።
የአፍሪካ ቀንድ ፖለቲካ ከቀን ወደ ቀን እየተወሳሰበ ተዋንያኑም እየተበራከቱ መጥተዋል። ከሳምንታት በፊት የሱዳን ወታደራዊ ምክር ቤት አመራር የሆኑ ሁለት ጄኔራሎች አስመራ ድረስ ተጉዘው ከኢሳያስ አፈወርቂ ጋር ዘለግ ያለ ሰዓታትን የወሰደ ምክክር አድርገው ነበር። ዛሬ ደግሞ በምክክሩ ሳውዲ አረቢያ እኔም አለሁበት ብላ መጥታለች ይለናል አፍሪካን ኮንፊደንሻል የተባለው ሚዲያ። እንደ አፍሪካን ኮንፊደንሻል ዘገባ በፊልድ ማርሻል ኦመር ሐሰን አልበሽር የስልጣን ዘመን የመረጃና ደህንነት ኃላፊ የነበሩት ጄኔራል ሳላህ አብደላህ ከኢሳያስ አፈወርቂና ከሳውዲ አረቢያ ተወካዮች ጋር መምከራቸው ተሰምቷል። ጄኔራሉ ቀደም ብሎ ከኢሳያስ ጋር ያደረጉትን ውይይት ፍሬያማ ሲሉ የገለጹ ሲሆን የትናንቱ ምክክራቸው አጀንዳ የነበረውም የአልቡርሃን አስተዳደር ከፊል መንግስቱን ለእስላማዊ ኃይሎች ሊሰጥ ይገባል የሚል ነው። በዚህ ምክክር ላይ ሳውዲ አረቢያ ቀጥተኛ ተሳታፊ መሆኗ የጄኔራል አልቡርሃንን አስተዳደር ያስቆጣው ሆኗል። ኢሳያስ አፈወርቂም ቢሆኑ እስከ ትናንቱ ክስተት ድረስ የጄኔራል አልቡርሃንን ኃይል ሲደግፉ መቆየታቸው የሚታወስ ሲሆን ሳውዲ አረቢያ በተለየ መልኩ የአልቡርሃንን አስተዳደር መንግስታዊ ወጪዎች በመሸፈን ባለውለታ ሆና ቆይታ ነበር። ሆኖም ሁኔታዎች በብርሃን ፍጥነት መቀየራቸውን ተከትሎ የሱዳን ወታደራዊ አዛዦች ከአብዱል ፈታህ አልቡርሃን አፈንግጠው የሰሜናዊ ሱዳን ቀጠና ህዝብ ራሱን በራሱ እንዲያስተዳድር 50 ሺህ ሰራዊት አሰልጥኑልኝ ሲሉ ለፕሬዚዳንት ኢሳያስ ፕሮፖዛሉ ገብቶላቸው ነበር። ከጄኔራል ሳላህ አብደላ ቡሽ በተጨማሪ ጄኔራል አህመድ ሄርሞጂ የተባሉት የወታደራዊ ምክር ቤቱ አባል ደጋግመው አስመራ መመላለሳቸውን ተከትሎ ጄኔራል አልቡርሃን ይህ ነገር ምቾት አልሰጠኝም ሲሉ በኢሳያስ መንግስት ላይ ቅሬታቸውን ማቅረባቸው አይዘነጋም። አብዛኛውን ደቡባዊና ግዙፉን የዳርፉር ግዛትን ጨምሮ መላውን ምዕራብ ሱዳንን የተቆጣጠረው የጄኔራል ሐምዳን ዳጋሎ ሰራዊት የሱዳን ትይዩ መንግስት ሲል የሰየመውን መንግስታዊ መዋቅር አዋቅሮ ጨርሷል። ጄኔራል ዳጋሎን የትይዩ መንግስቱ ፕሬዝዳንት አድርጎ የሰየመው ይህ ኃይል ታላቋን ኒያላ ከተማን መናገሻው አድርጓል። ካርቱምን ከብዙ ፈተናና ውጊያ በኋላ ነጻ ያወጣው የአልቡርሃን አስተዳደር ደግሞ ምስራቅ ሱዳንንና ከፊል ማዕከላዊውን ክፍል እንዲሁም በኤርትራ በኩል ያለውን የአገሪቱን ሰሜናዊ ክፍል እያስተዳደረ ይገኛል። ሆኖም ከዚህ ስልጣን ላይ እስላማዊ ኃይሎች የራሳቸውን አቅም የሚያሳድጉበት ስልጣን ሊሰጣቸው ይገባል ሲሉ እነ ጄኔራል ሳላህ አብደላ አስመራ ገብተው ምክክር ከጀመሩ ዋል አደር ብለዋል። ኒያላን መንግስታዊ መቀመጫው ያደረገው የነ ሐምዳን ዳጋሎ ቡድን ኬንያ ድረስ ተመላልሶ መንግስታዊ መዋቅሩን የሰራ ሲሆን አሁን ኒያላ ላይ ተረጋግቶ መንግስት መስርቷል። በዚህ ሰዓትም ከፊል አገር ሆኖ የሚታይ ሲሆን ጊዜ ሊወስድ ይችል ይሆናል እንጂ ራሱን ችሎ አገር ሆኖ ለመምጣት የሚያግደው አንዳች ኃይል ያለ አይመስልም። እስላማዊ ኃይሎች ልዩ የስልጣን ድርሻ ይገባቸዋል የሚለው ኃይል በበኩሉ ከሳውዲ አረቢያ ዳጎስ ያለ ገንዘብ ተጭኖ የገባለት በመሆኑ ገንዘቡን ተጠቅሞ ከ50 ሺህ በላይ ሰራዊት ለማሰልጠን ወታደር መልምሎ ጨርሷል። ይህም ማለት በሂደት የቀይ ባህር የወደብ ከተማዋን ፖርት ሱዳንን ጨምሮ አጠቃላይ ሰሜናዊ ሱዳንን ይዞ አገር የመሆን ፍላጎቱን ንድፈ ሐሳብ አስመራ ላይ በወረቀት እንዳሰፈረ ይቆጠራል። በዚህ ስሌት ከታየ የጄኔራል አልቡርሃን አስተዳደር አልፋሽጋ ትሪያንግልን ይዞ እስከ ካርቱም ያለውን የአገሪቱን ክፍል ተረክቦ የራሱን አገር ወይም መንግስታዊ መዋቅር ይዞ ሊቀጥል ይችላል ማለት ነው። የአልቡርሃን ሰራዊት ወታደራዊ የበላይነትን በሚይዝበት ወቅት ተከታታይ የድል ዜናዎችን ሲያስተላልፍ የነበረው ሱዳን ዋር ሞኒተር የተሰኘው ሚዲያ በዚህ ሰዓት እያስተላለፈ ያለው ዘገባ በሱዳን ጉዳይ ለምንድን ነው የተባበሩት አረብ ኤሚሬቶች እጇን ማስገባት የፈለገችው የሚል የቅሬታ ዘገባን ብቻ ይዞ ወጥቷል። ወታደራዊ ድል ቢቀናቸውም ውስጣዊ አንድነታቸው የተሸረሸረባቸው ጄኔራል አልቡርሃን የእናቴን እቅፍ ያህል አምናታለሁ ብለው የሚጠሯት ሳውዲ አረቢያ ከጀርባቸው ቢላዋ ስላ ውሃ ሙቃ ለእርድ እየጠበቀቻቸው ነው። በዚህ የተነሳም ይህንን የአስመራውን ጉባኤ ክህደት እንደተፈጸመባቸው አድርገው የወሰዱ ሲሆን በቀጣይ ከሪያድና ከአስመራ የሚተላለፉላቸውን ውሳኔዎች እንዴት ሊቀበሉ እንደሚችሉ ግን ካሁኑ መተንበይ አይቻልም። ዋሽንግተን ሰሞኑን የአንድ ሶማሊያ ፖሊሲ ነው የምከተለው ብላ ብትናገርም ውስጥ ውስጡን ግን የሶማሌላንድን የአገርነት እውቅና ለማጽደቅ መጨረሻው ምዕራፍ ላይ የደረሰች ይመስላል። ለተከታታይ 2 ቀናት ከሚዲያ እይታ የተሰወሩት ዶናልድ ትራምፕ ምን ነካቸው እየተባለ የሚዲያዎች አጀንዳ በሆኑበት በዚህ ሰዓት የሶማሌላንዱን ጉዳይ ለማርኮ ሩቢዮ የቤት ስራ ሰጥተው የእጅ ህመማቸውን እያስታመሙ ነው። ዋሽንግተን በሶማሌላንድ የአገርነት እውቅና ዙሪያ አረንጓዴ መብራት የሰጠች መሆኑን አመላካች የሆነው ደግሞ ሰሞኑን ተደጋጋሚ ዓለም አቀፍና ቀጠናዊ ግንኙነቶችን በተከታታይ ማካሄዷ ነው። ከኬንያ ያለ ገደብ ጫት እንዲገባላት ስታደርግ ከኢትዮጵያ ጋር ደግሞ ወታደራዊ ልምምድን ጨምሮ የፋይናንስ ጉዳዮችን በጋራ ለመስራት ተወካዮቿን ደጋግማ ወደ አዲስ አበባ ልካለች። ይህ የትንታኔ ዘገባ እየተዘጋጀ ባለበት ሰዓትም የሶማሌላንድ ብሔራዊ ገዢ አብዲ ናስር አህመድ ሄርሲ አዲስ አበባ ገብተው ከብልጽግናው ሊቀመንበር ታማኝ ሹም ማሞ ምህረቱ ጋር ተገናኝተው መክረዋል። በምዕራብ በኩል የሱዳን ጉዳይ፣ በሰሜን የኤርትራ ሁኔታ እንዲሁም በምስራቅ በኩል የሶማሌላንድ አሁናዊ ሁኔታ የአፍሪካ ቀንድን በእጅጉ የወጠሩት ጉዳዮች ሆነዋል። በዚህ መሃል ግን ሊዘነጋ የማይገባውና የሚዲያችንም ዋና የትኩረት ማዕከል የሆነው የአማራ ሕዝብ የህልውና ትግልና የኢትዮጵያ ብሔራዊ አንድነት ጉዳይ ከቀጠናው ቀውስ ጋር እንዴት ይታያል የሚለው ነጥብ ነው። ሶማሌላንድ አገር ከሆነችና በሱዳንም ከፊል አገር ወይም de facto state የሚባሉት የሚፈጠሩ ከሆነ ከጸጥታ፣ ከሽብርተኝነት፣ ከኦሮሞ አክራሪ ብሔርተኞች የአገር ማዋለድ እንቅስቃሴ፣ ከህወሓት የተራዘመ የጦርነት ፕሮጀክትና አገር ሆናለሁ ብሎ ከመነሳቱ ጋር በተያያዘ ኢትዮጵያ እንደ ሀገርም ሆነ የአማራ ህዝብ ከገጠመው የህልውና አደጋ ለመውጣት ምን ማድረግ አለባቸው የሚለው ጉዳይ በጠረጴዛ ዙሪያ ብቻ ሳይሆን በእያንዳንዱ የአማራ ህዝብ ልብና አእምሮ ላይም ሊታተም የሚገባው ሀሳብ ነው። ለዚህ ደግሞ የአማራ ህዝብ ከገጠመው አሁናዊ ፈተና በተጨማሪም ቀጣዩን አስከፊ ጊዜ ታሳቢ ባደረገ መልኩ የፖለቲካ ኃይል መፍጠር የሚገባው ትክክለኛ ጊዜ አሁን እንደሆነ በርካቶች የሚስማሙበት ሀቅ ነው። ምንም እንኳን የአማራ ህዝብ በተለያዩ ምክንያት የፖለቲካ ማህበረሰብ መፍጠር ሳይችል ቢቆይም በዚህ ሰዓት ኃላፊነት የሚሰማቸውና የሞራል ልዕልናቸው ከፍ ያሉ እንደ ፕሮፌሰር አስራት ወልደየስ አይነት ምሁራን ሚናቸው ሊወጡ የሚገባቸው ትክክለኛ ሰዓት ይህ ወቅት ነው። የፋኖ ትግል እንደተጠበቀ ሆኖ የምሁራን ቡድኑም የትግል አማራጮችን ይዞ ሊመጣና መዳረሻ ግቦችን እየተለመ ህዝብን የማደራጀትና የማሰባሰብ ስራ ይጠበቅበታል ሲሉ የፖለቲካ ተንታኞች ይናገራሉ።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 26 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እያደረጋችሁ ወዳጅ እንድትሆኑ እንጠይቃለን። ጤና ይስጥልን።